አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ አባታችን መላከ ሰላም መምህር ጌታነህ እንዳለ፣ የደብራችን ዋና አስተዳዳሪ፣ ክቡራን አባቶቻችን ሊቃውንተ ቤተ ክርስቲያን እንደየማዕረጋችሁ፣ ሙሽሮቻችን፣ የተወደዳችሁ ምዕመናንና ምዕመናት፣ አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ እንዲሁም ሕፃናት ሁላችሁ በአምላካችን በመድኃኒታችን በኢየሱስ ክርስቶስ ሰላም እንደምን አደራችሁ? እንደምን አረፈዳችሁ? ከመይ ሓዲርኩም? ከመይ ጸኒሕኩም? ምሕረቱን ሰላሙን ፍቕሩን ዝዓደለና ጎይታ ሰራዊት ልዑለ ባህሪ ኣምላኽና ቅዱስ እግዚኣብሔር ስለቲ ክንገር ዘይከኣል ውህብትኡ ኩሉ ብሓጢኣትን ብበደልን ኣብ ዝወዳእናዮ ዕድመና ዘመን ንንስሓ ወሲኹ ስለ ዝሃበና ስለቲ ክንገር ዘይከኣል ውህብትኡ ኩሉ ክብርን ምስጋናን ንስሙ ይኹን። ክብርን ምስጋናን ንስሙ ይኹን። አምላካችን ቅዱስ እግዚአብሔር የኃጢአታችንና የበደላችንን ብዛት አስቦብን ሳይቆጣን በኃጢአትና በበደል ባባከንነው ዕድሜያችን ላይ ዘመን ለንስሐ ጨምሮ እኛ ከማናውቀው ፈተናና መከራ ሰውሮ ለዚህ ዕለት ለዚህ ሰዓት ያደረሰን የጊዜ ሁሉ ባለቤት ልዑለ ባህሪ አምላካችን ቅዱስ እግዚአብሔር ስለማይነገር ስጦታው ሁሉ ስሙ ለዘላለም የተመሰገነ ይሁን። የእመቤታችን አማላጅነቷ፣ ፍቅሯ፣ በረከቷ በሁላችንም ላይ ይደርብን። እግዚአብሔር በረዳን መልኩ ጥቂት ጊዜ እንማማራለን። በመጀመሪያ በአማርኛ፣ ከዛ ቀጥሎ በትግርኛ፣ እነዚህን ቋንቋዎች ደግሞ የማይሰሙ በሶስተኛው ቋንቋ ትንሽ ደቂቃ እንማማራለን። እግዚአብሔር በቸርነቱ ከሁላችንም ጋር ይሁን። እግዚአብሔር በረዳን መልኩ ላለን ጊዜ የምንማማርበት የትምህርታችን መነሻ የሚሆነው ኃይለ ቃል በዚህ በሉቃስ ወንጌል ምዕራፍ 2 ቁጥር 47 ላይ ያለውን ቃል መነሻ በማድረግ ይሆናል። ቃሉ እንደዚህ ይላል፣ በማስተዋሉና በመልሱ ተገረሙ ይላል። በመልሱ ተገረሙ። የሉቃስ ወንጌል ምዕራፍ 2 ቁጥር 47 ላይ እግዚአብሔር አስገራሚ አስደናቂ በሆኑ ጭንቀቶቻችን የሚያስገርም መልስ ሰጥቶ ልቦናችንን ከጭንቀት እንዲያሳርፍልን ቅዱስ ፈቃዱ ይሁንልን። በመልሱና በማስተዋሉ ተገረሙ፣ ተደነቁ ይላል። በዚህ በሉቃስ ወንጌል ምዕራፍ 2 ቁጥር 47 ላይ። በዚህ አሁን ያለንበት ጊዜ ቤተ ክርስቲያናችን እንደምታስተምረን ከጥር 9 ወይም ደግሞ ከጥምቀት ዋዜማ ጀምሮ እስከ ጾም ዋዜማ ድረስ፣ እስከ ድራር ጾም ወይም ደግሞ ጾም ዋዜማ ድረስ ያለው፣ እስከ ቅበላ ድረስ ያለው ግዜ ዘመነ አስተርእዮ ነው የሚባለው። ዘመነ ምንድን ነው የሚባለው? ንገሩኝ እስኪ፣ ዘመነ ምን ይባላል? ዘመነ አስተርእዮ ይባላል፣ ወይም በግሪኩ ኤጲፋኒ ይባላል። አስተርእዮ በግዕዙ ነው፣ ኤጲፋኒ ደግሞ በግሪኩ ነው። ወደኛ ጠቅልለን ስናመጣው በምንችለው ቋንቋ ስንተረጉመው መገለጥ ማለት ነው። መታየት፣ መዳሰስ ማለት ነው። አስተርእዮ ማለት መገለጥ ማለት ነው። ምንድን ነው የተገለጠው? ማን ነው የተገለጠው ሲባል ደግሞ መጽሐፉ ራሱ ማን እንደተገለጠ ይነግረናል። እግዚአብሔር እግዚእ አስተርአየ ለነ ይላል። መዝሙረ ዳዊት መዝሙር 117 በቅንፍ 118 ቁጥር 27 ላይ ስንመለከት ጌታ እግዚአብሔር ለእኛ ተገለጸልን ይላል። ለማን ተገለጠ? ለማን ነው የተገለጠው? ለእኛ ተገለጸልን ይላል። ለማን ነው የተገለጠው? ለእኛ። ማን ነው የተገለጠው? ጌታ እግዚኣብሔር ነው የተገለጸው። ማን ነው የተገለጸው? እግዚአብሔር፣ ጌታ እግዚኣብሔር ነው የተገለጠው። ዘመነ አስተርእዮ ማለት መገለጽ ሲሆን የተገለጠው ማን ነው ሲባል እግዚአብሔር ነው። ለማን ነው የተገለጠው? ለሰው ልጆች። እንዴት ተገለጠ? ሰው ሆኖ ተገለጠ ነው ምስጢሩ። ምን ሆኖ ተገለጠ? ሰው ሆኖ ተገለጸ ይላል። እግዚአብሔር ሰው ሆኖ ነው የመጣው። እግዚአብሔር ሰው ሊሆን ነው የመጣው። እንዴት ቢወደን ነው እግዚአብሔር ሰው ለመሆን የመጣው? በእውነት ሰው መሆን እንዴት ታላቅ ነገር ነው! እኛ ያቃተንን ሰው መሆን እርሱ ሰው ሆኖ ሊያሳየን እግዚአብሔር ሰው ሆኖ ተገለጠ። ሰው ሆኖ ሰው ስላደረገን ክብርና ምስጋና ለስሙ ይሁንልን። አሜን በሉ። እግዚአብሔር ሰው ሲሆን ነው ሰው የሆንነው እኛ።
እንደምናውቀው እኛ ከሰብአዊ ክብራችን ወርደን ከሰብአዊ ማንነታችን ወድቀን ስንኖር ነበረ። ለዚህ ነው ጌታ ኢየሱስ ክርስቶስ የተገለጠው በቤተልሔም ነው። የተወለደው በቤተልሔም ነው። የተገለጠው በዮርዳኖስ ነው። በቤተልሔም ሲወለድ ደግሞ በከብቶች በረት ነበረ። ለምንድን ነው በከብቶች በረት የተወለደው? ማለት እኛ እንስሳ እንስሳ እንሸት ነበር ማለት ነው። እኛ እንስሳ ወደ መሆን ተለውጠን ነበር ማለት ነው። እኛ እንስሳ ወደ መሆን ተቀይረን ነበር ማለት ነው። እግዚአብሔር እንስሳ ከመሆን ሁላችንም ይጠብቀን። ዛሬ እኮ ሰውም እንስሳውም ለመለየት በጣም ያስቸግራል። ምናልባት በአመጋገቡ ካለየን፣ በአነጋገሩ ካለየን፣ በአለባበሱ ካለየን፣ በአስተሳሰቡ ሰው እየወረደ ወደ እንስሳነት ደረጃ እየዘቀጠ ነውና እግዚአብሔር ሰው ሆኖ ያኖረን፣ ሰው መሆንን ያስተምረን። እግዚአብሔር ሰው መሆን እንድንችልበት እግዚአብሔር ይርዳን። ሰው መሆን ነው ያልቻልበት እኛ። በእውነት ሰው ዛሬ ሁሉን ነገር የቻለበት ይመስላል። ማጭበርበሩን ችሎበታል፣ መዋሸቱን ችሎበታል፣ ማስመሰሉን ችሎበታል፣ ዘለፋውን፣ ስድቡን ችሎበታል፣ ክህደቱን ችሎበታል፣ ሐሰቱን ችሎበታል፣ ዝሙትን ችሎበታል። ሰው ዛሬ ያልቻለው ሰው መሆን ነውና እግዚአብሔር ሰው ሆነን እንድንጨርሰው እግዚአብሔር ስብዕናችንን ይባርክልን። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ በቤተልሔም ሲወለድ በከብቶች በረት የተወለደበት ምክንያት እኛን ከእንስሳዊ ሕይወት ወደ ቀደመው ክብራችን ሊመልሰን ነው። እግዚአብሔር ሰው ሆኖ ክብራችንን መለሰልን። ክብርና ምስጋና ለስሙ ይሁንልን። ስለዚህ በዚህ ከጥምቀት ዋዜማ ጀምሮ ያለው ጊዜ በዚህ በዘመነ ጥር የመገለጡ ዘመን ሰው የመሆኑ ምስጢር ቤተ ክርስቲያን ትናገራለች። ስለዚህ የተገለጠው ማን ነው ካልን ጌታ እግዚአብሔር። ለማን ተገለጠ ካልን ለእኛው ለሰው ልጆች ተገለጸ። ምን ሆኖ ተገለጸ? ሰው ሆኖ። ምን ሆኖ ተገለጸ? አንድነቱን ሶስትነቱን ልክ በዮርዳኖስ ላይ በዚህ በማቴዎስ ወንጌል ምዕራፍ 3 ቁጥር 16 ላይ እንደምናነበው ከ13 ጀምሮ ጌታችን መድኃኒታችን ኢየሱስ ክርስቶስ ተጠመቀ አለ። አቤት እርሱ ሲጠመቅ ዕዳችን፣ በደላችን፣ ኃጢአታችን ሁሉ የዕዳ ጽሕፈታችን፣ የዕዳ ስማችን፣ የባርነት ስማችን ሁሉ በባህር ውስጥ ተደብቆ ነበር። እርሱ በባህር ላይ በቆመ ጊዜ ግን ኃጢአታችንን ወደ ባህር ጣለው፣ እኛን ከኃጢአት ነፃ ወጣን። መጽሐፍ ምን ይላል? ኃጢአታችሁን ወደ ጥልቅ ጥለዋለሁ አለ አስቀድሞ። እርሱ መጥቶ በባህር ላይ በቆመ ጊዜ የዕዳ ጽሕፈታችንን የዕዳ መዝገባችንን ሰርዞ ባሮች የነበረውን ስማችን ቀዶ ልጆች አደረገን፣ የንጉሥ ልጆች እንድንባል አደረገን። ክብርና ምስጋና ለስሙ ይሁንልን። ስለዚህ ክርስቶስ በተጠመቀ ጊዜ ይላል ወዲያውኑ ከውሃ ወጣ። ያን ጊዜ ደግሞ ሰማይ ተከፈተ። መገለጥ ማለት ይሄ ነው። ሰማዩ ሲከፈት አብ በደመና ሆኖ የምወደው ልጄ ብሎ መሰከረ። ወልድ ደግሞ በዮርዳኖስ ምን ሆነ? ተጠመቀ። መንፈስ ቅዱስ ደግሞ በአምሳለ ርግብ ወረደ፣ በራሱ ላይም ተቀመጠ። ይህንን ዮሐንስ ነገረ፣ መጽሐፍ ነገረ፣ ወንጌላውያኑ መዝግበውታል። ስለዚህ መገለጥ ማለት ከሰው አእምሮ ረቂቅ የነበረውን የሥላሴ አንድነት ሶስትነት ለሰው ልጆች የተገለጠ ሆነ አለ። እግዚአብሔር አንድነቱን ሶስትነቱን ምስጢሩን ይግለጽልን። ዛሬ እግዚአብሔር አንድ ገጽ ነው የሚሉ ሰዎች አሉ። እግዚአብሔር በአካል አንድ ነው የሚሉ አሉ። እኛ ግን እንደዚህ አይደለንም። እንደ አረማውያን እግዚአብሔር በአካል አንድ ነው አንልም። በአካል ሶስት ነው፣ በባህሪ ግን አንድ ነው፣ በመለኮት አንድ ነው። ዮርዳኖስ ላይ እንደተገለጠው በሶስት አካል ተገልጧል፣ በሶስት ስም ተገልጧል። ያ በሶስት አካል የተገለጠው እግዚአብሔር በባህሪ አንድ ነው። በባህሪ ስንት ነው? አንድ ነው። በመለኮት አንድ ነው። ስለዚህ ከሶስቱ አካል አንዱ አካል እግዚአብሔር ወልድ ኢየሱስ ክርስቶስ ተገለጠ፣ ሰው ሆነ። ቀናት ተቆጠሩለት። ምኖች ተቆጠሩለት? ቀናት ተቆጠሩለት። 8 ቀን ሆነው ተባለ። ከዚያ ቀጥሎ ደግሞ 40 ቀን ሞላው፣ ቤተ መቅደስ ሄደ ተባለ። ከዚያ ቀጥሎ 2 ዓመት ሆነው ከቤተልሔም ወደ ግብፅ ተሰደደ ብለን ቆጠርን። ከዚያ ቀጥሎ ደግሞ 12 ዓመት ሆነው ነው። በዚህ በሉቃስ ወንጌል ዛሬ የተነበበልን ወንጌል እንደዚህ ነው የሚለው። የሉቃስ ወንጌል ምዕራፍ 2 ቁጥር 42 ላይ ስናየው ጌታችን መድኃኒታችን ኢየሱስ ክርስቶስ 12 ዓመት በሆነው ጊዜ ወደ ኢየሩሳሌም ሄደ ይላል። እግዚአብሔር በመንፈስ ወደ ኢየሩሳሌም ይምራን። ተስፋ የምናደርጋት የምንጠብቃት ሰማያዊት ኢየሩሳሌም አለችን። ሁላችንም በጉዞ ውስጥ ነው ያለችው። ይቺ ምድራዊት ኢየሩሳሌም ቤተ ክርስቲያን በምድር ላይ ያለች የእግዚአብሔር መንግስት ናት። በዚህ ስንኖር ፈተናውም፣ ሐዘኑም፣ ደስታውም
መከራውም ችግሩም ይፈራረቅብናል። በዚህ ስንኖር ማጣቱም ማግኘቱም ሳቁም ለቅሶውም ይመጣል። በዚህ ስንኖር ሕመሙም ጤናውም አለ። ምክንያቱም ቤተ ክርስቲያን በዚህ ምድር ላይ ምድራዊት ኢየሩሳሌም ስትሆን፣ ምድራዊት የእግዚአብሔር መንግሥት ስትሆን በፈተና የተከበበች ናት። ያቺ ሊቀ ካህናት ኢየሱስ ክርስቶስ የሚመራት ኢየሩሳሌም ሰማያዊት ግን የተስፋይቱ ምድራችን፣ ሀገራችን፣ ርስታችን ግን አንዴ ከገባንባት አንወጣም፣ አንዴ ካገኘናትም አናጣትም። በደስታ በፍስሐ የተመላች ናት። በእውነት በዚህ እንደተሰባሰባችሁ በኢየሩሳሌም ሰማያዊት ይሰብስባችሁ።
ተስፋችንም ይሄ ነው። በኢየሩሳሌም እንሰባሰባለን። እዚህ ተሰብስበን ልንበተን ይሆናል። በዚያው ከተሰበሰብን በኋላ ግን መበታተን የለም፣ መጠፋፋት የለም፣ ማርፈድ የለም፣ ማምሸት የለም። ክርስቶስ ራሱ መሪው ነው። ሊቀ ካህናቱ ኢየሱስ ክርስቶስ ነው። በሰማያዊቷ ነፃ በምታወጣው በኢየሩሳሌም ሁላችንም ይሰብስበን። በዚያ ለምስጋና ይሰብስበን። በዚያ ለዜማ ይሰብስበን። በዚያ ለአምልኮ ይሰብስበን። በዚያ ከክርስቶስ ፊት ያቁመን። እሱ ነው ተስፋችን፣ እርሱ ነው አርማችን፣ እርሱ ነው ድላችን። ስለዚህ እነሆ ጌታችን መድኃኒታችን ኢየሱስ ክርስቶስ 12 ዓመት ሞላው ተባለ። እርሱ እኮ የዘመናት ጌታ ነው። እርሱ እኮ የዘመናት ንጉሥ ነው። ከዘመናት በፊት የነበረ፣ ከአብርሃም በፊት ነበርኩኝ ብለዋል። ዮሐንስም መጥምቅ ስለ እርሱ ሲመሰክር እንዲህ ብለዋል፣ ከእኔ በኋላ የሚመጣው ከእኔ በፊት የነበረ ነው። ዘይመጽእ እምድኅሬየ ውእቱ ዘሀሎ እምቅድሜየ። እርሱ ሰው ሆኖ ከእኔ በኋላ ይመጣል፣ ግን ደግሞ ከእኔ በፊት ነበረ። ምክንያቱ ለመለኮቱ ጥንት የለውም። ጥንት ራሱ ነው። ጥንት ራሱ ነው። መሰረት የለውም። መሰረቱ ራሱ ነው። ምንድን ነው የሚለው መጽሐፍ? ለመለኮት በታች መሰረት በላይ ጠፈር የለውም። መሰረቱ እርሱ ጠፈሩም እርሱ ነው ይላል አባ ሕርያቆስ በቅዳሴው። ጠፈር የሆነው ጌታ፣ አልፋ ወኦሜጋ የሆነው ጌታ፣ የዘመናት ንጉሥ፣ ዘመናትን የሚሽር፣ ዘመናትን የሚለውጥ አምላክ 12 ዓመት ሞላው ተባለ። በለበሰው ሥጋ። በምኑ ነው የተቆጠረው? በምኑ ነው የተቆጠረው? በለበሰው ሥጋ፣ ሰው በሆነበት ምስጢር ዘመን ተቆጠረለትና 12 ዓመት ሲሞላው ለበዓል ወደ ኢየሩሳሌም ሄደ። ከዚያ በኋላ የበዓሉ ፍጻሜ ሆነና መልስ ሲሆን ሁሉም ወደ የአገሩ ሲሄድ ጌታችን መድኃኒታችን ኢየሱስ ክርስቶስ በመቅደሱ ቆየ። በየት ቆየ? ንገሩኝ፣ በየት ቆየ? እና በእኛ በየት ነው ያለነው? አሁን የት ነው ያለነው? የት ነው እያረፈድን ያለነው? በመቅደሱ። ክርስቶስ የበዓሉ ፍጻሜ ከተፈጸመ በኋላ ኢየሱስ ሕፃኑም ይላል መጽሐፉ በመቅደሱ ነበር። እኛ ዛሬ ስንፈልግ የት ነው የምንገኘው? ክርስቶስ የቆየው በመቅደሱ ነው። ምናልባት ሰዎች ፈልገውን ሊያገኙን ቢሹን የት ነው የሚያገኙን? ዛሬ መገኛችን የት ነው? ማረፊያችን የት ነው? በእውነት በመቅደሱ ነው። እከሌን ቤተ ክርስቲያን አገኛታለሁ ብሎ ሰዎች ይተማመኑብን ይሆናል። እከሌን ቤተ ክርስቲያን አገኘዋለሁ፣ ቤተ መቅደስ ብሄድ እኮ ለጸሎት እየተጋ አገኘዋለሁ፣ እያስቀደሰ አገኘዋለሁ ብለው ሰዎች በእኛ ይተማመናሉ። ክርስቶስ የተገኘው በቤተ መቅደሱ ነው። እግዚአብሔር በመቅደሱ ያኑራችሁ። እግዚአብሔር በመቅደሱ ያቁማችሁ። እዚህ የቆመ ነው በኢየሩሳሌም ሰማያዊት የሚቆም። ስለዚህ ጌታችን ኢየሱስ ክርስቶስ በመቅደሱ ነበር። እናቱ ድንግል ማርያም እና ዮሴፍ ግን መንገዳቸውን ጀመሩ። እኛ ከመንገደኞች ጋር እናገኘዋለን ብለው አስበው ነበረ፣ ግን ሲፈለግ አላገኙትም። ወደ ዘመዶቻቸውም የአንድ ቀን ጉዞ አደረጉ፣ አላገኙትም። ተመለሱ። ከ3 ቀን በኋላ በመቅደሱ አገኙት። ክብርና ምስጋና ለስሙ ይሁን። በመቅደሱ አገኙት። እርሱ ሲፈለግ የተገኘው በመቅደስ ነው። ስለዚህ አድራሻችንን እናስተካክል፣ መገኛችንን እናስተካክል። መቅደሱ ላይ እንድንገኝ እንደ ጌታ እንደ ክርስቶስ በመቅደሱ እንድንኖር ማለት ነው። ስለዚህ እንደዚህ ያደርግ ነበረ። እነዛ ሊቃውንቱ አይሁድ ፈሪሳውያኑ በቤተ መቅደሱ የነበሩት ሁሉ ይጠይቃቸው ነበር፣ ይመልስላቸውም ነበር። እርሱ የጠየቀውን ማን ይመልሳል? እኛ የጠየቅነውን እርሱ ይመልሳል። እርሱ ቢጠይቅ ግን ማን ይመልሳል? በእውነት እንደዚህ ያለ መጽሐፉ በማስተዋሉና በመልሱ ምን ሆኑ ይላል? ተገረሙ። ንገሩኝ፣ ምን ሆኑ ነው የሚለው? ተገረሙ። በማስተዋሉና በመልሱ ተገረሙ። የእግዚአብሔር መልስ አስገራሚ ነው። እግዚአብሔር እኮ ተናግሮ ብቻ አይደለም የሚመልሰው፣ ዝምታው ራሱ መልስ ነው። አሁን ያልገባን ነገር ይሄ ነው። እግዚአብሔር ያልተናገረን ሊሆን ይችላል፣ ድምፁን ያላሰማን ሊሆን ይችላል። ግን እግዚአብሔር ስራውን እየሰራ ነው። እግዚአብሔር እየመለሰ ነው። እግዚአብሔር ዝም አለኝ አትበሉ። ማን ዝም አይልም? ማን ዝም አይልም? እግዚአብሔር ዝም ብሎ አያውቅም፣ ይመልሳል። እግዚአብሔር ከኃጢአት በስተቀር ልመናችሁን ሁሉ እግዚአብሔር ይፈጽምላችሁ። ጥያቄዎቻችሁን ሁሉ እግዚአብሔር ይመልስላችሁ። እርሱ ሲመልስማ ያስገርማል እንጂ እኛ መልስ ያጣንባቸው ጉዳዮች አሉን። አስጨናቂ ጥያቄዎች አሉን። ለአስጨናቂው ጥያቄ አስገራሚ መልስ ያለው እግዚአብሔር ብቻ ነው። አታባክኑ። እኛ መጠየቅ ያለብን እግዚአብሔር ነው። መጽሐፉ እንደዚህ ብሏል እኮ፣ ጠይቁ ምን ታገኛላችሁ ብሏል። መልስ ታገኛላችሁ። አንኳኩ ምን ይደረግላችኋል? ይከፈትላችኋል። እኛ የማይከፈተውን በር እያንኳኳን እኮ ነው ያልተከፈተልን። የሚከፈተውን በር እናንኳኳ። የሚመልስልንን እንጠይቅ። የማይመልስልንን እየጠየቅን ለምን ጊዜያችንን እናባክናለን? እግዚአብሔርን ነው መጠየቅ ያለብን። ማንን እንጠይቅ? እኔን ጠይቁ ነው ያለው እርሱ። እርሱ እኮ አልፈራም። እርሱ እኮ አልከደነብንም። እርሱ እኮ አልጨከነብንም። እኔን ጠይቁ ብለዋል። ለምንድን ነው እኛ እርሱን መጠየቅ ያቃተን? እርሱ ይመልሳል። ያውም መልሱ አስገራሚ ነው። አንዳንድ ጊዜ በዝምታ ይመልሳል፣ አንዳንድ ጊዜ በቃል ይመልሳል፣ አንዳንድ ጊዜ በግብር ይመልሳል። እግዚአብሔር በቸርነቱ ይመልስልን። የከበዱብንን ጥያቄዎቻችንን እግዚአብሔር ይመልስልን። ስለዚህ ሊቃውንቱ እዛ ተሰብስበው የ12 ዓመት ሕፃን ሲጠይቅ ሲመልስ ገረማቸው። በማስተዋሉና በመልሱ ምን ሆኑ ይላል መጽሐፍ? ተገረሙ ይላል። እግዚአብሔር ለአስጨናቂው ጥያቄዎቻችሁ አስገራሚ መልስ ይስጣችሁ። እግዚአብሔር አስገራሚ መልስ ይሰጣል። ከዚህ በኋላ እናቱ ድንግል ማርያም ምን ነው ስንፈልግህ እኔና አባትህ አለችው። ዮሴፍ አባቱ አይደለም፣ ግን የአባትነት ስራ የሚሰራ ሁሉ አባት ይባላል። የአባትነት ተግባር የሚያደርግ ሁሉ አባት ይባላልና እኔና ዮሴፍ ስንፈልግህ እኮ አጣንህ፣ ምነው እንዲህ ያደረግክብን አለችው። እርሱም እንደዚህ አላት፣ በአባቴ ቤት በመቅደሱ መኖር እንደሚገባኝ አታውቁምን አላት። እነሆ በዚህን ጊዜ ወደ ናዝሬት ተመለሱ፣ ይታዘዛቸውም ነበር። ኢየሱስም በጥበብና በሞገስ በሰውና በእግዚአብሔር ፊት ያድግ ነበር ይላል። እግዚአብሔር በጥበብና በሞገስ በነገር ሁሉ ያሳድገን። እግዚአብሔር በጥበቡ ያኑረን። ስለዚህ መገለጡ ማለት ይሄ ነው። መገለጡን ሊያስረዳን መጽሐፉ 12 ዓመት ሆነው፣ በ12 ዓመቱ ደግሞ ይህንን አደረገ ብሎ ዘመን ቆጥሮ አሳየን። እግዚአብሔር ከኃጢአት በስተቀር የምንጠይቀውን ጥያቄ እንዲመልስልን ቅዱስ ፈቃዱ ይሁንልን። እሺ፣ ክርስቶሳውያን ኩላትና ካብዚ ንርድኦ ኣብዚ ኣብ ወንጌል ሉቃስ ምዕራፍ 2 ፍቕዲ 47 ከምዚ ዝብል ቃል እነንብብ። ኩላቶም ዝሰምዕዎ ብምስትውዓሉን ብመልሱን ተገረሙ፣ ብመልስታቱ ተገረሙ ይብል። እዚ ቃል እዚ ክትናገሩ ደስ ብለና ኣነ። ብመልስታቱ በሉ እስኪ፣ ብምላሹ ተገረሙ፣ ተገሪሞም፣ ተደኒቖም። ኣብዚ ኣብ ወንጌል ሉቃስ ምዕራፍ 2 ፍቕዲ 47 ተጽሒፉ ንረኽቦ ቃል ኣምላኽ እዩ። ኣብ ሉቃስ ወንጌል ምዕራፍ 2። ሎሚ እዚ ቃል እዚ ዝሓረናሉ ምኽንያት፣ እዚ ቃል እዚ ዝመረጽናሉ ምኽንያት ቤተ ክርስቲያንና ኣስተርእዮ እናበለት ስለ ትጽውዖ እዩ። እንታይ እናበለት ትጽውዖ? ኣስተርእዮ፣ ዘመነ ኣስተርእዮ እዩ ዝበሃል። ዘመነ ኣስተርእዮ ማለት ብግሪኩ ኤፒፋኒ ይበሃል። ብኣና ቋንቋ ክትርጎም ከሎ ምግላጽ፣ ምግሃድ፣ ምርኣይ ማለት እዩ። ስለዚ ኣስተርእዮ ማለት መን እዩ ተገሊጹ? ግልጸት እንድሕር ኮይኑ መን እዩ ተገሊጹ ምፍላጥ የድሊ። ንመን ከዓ ተገሊጹ ምፍላጥ የድሊ። ስለዚ ብቐሊሉ ንምምላስ እቱ ዝተገልጸ መን እዩ እስኪ ንገሩኒ። ድምፆማ ይስማዓና፣ እዚ ኩሉ ሰብ ድምፂ ኣይመስልን። መን ተገሊጹ ንገሩኒ። ነዚ መልሲ ክነግረኩም፣ ቅዱስ ዳዊት ኣብ መዝሙረ ዳዊት መዝሙር 118 ፍቕዲ 27 ከምዚ ኢሉ ተናጊሩ ኣሎ። እግዚኣብሔር እግዚእ ኣስተርኣየ ለነ፣ ጎይታ እግዚኣብሔር ንዓና ተገሊጹልና ኢሉ። መን እዩ ተገሊጹ ንገሩኒ? ንመን ተገሊጹ? ንመን ተገሊጹ? ንዓና ተገሊጹ። እንታይ ኮይኑ ተገሊጹልና? ንገሩኒ፣ እንታይ ኮይኑ ተገሊጹልና? ሰብ ኮይኑ። ክብርን ምስጋናን ንስሙ ይኹን። ሕጂ እዚ ነገር ኢና ክንሕዝ ዝግባእ ማለት እዩ። ኣስተርእዮ፣ ግልጸት፣ ግህደት እንድሕር ኢልናሲ መን እዩ ተገሊጹ ክንፈልጥ ይግባእ። ከመይ ተገሊጹ ክንፈልጥ ይግባእ። ንመን ተገሊጹ ክንፈልጥ ይግባእ። እቱ ተገልጸ እግዚኣብሔር እዩ። ከመይ ኮይኑ ተገሊጹ? ሰብ ኮይኑ ተገሊጹ። ንምንታይ ሰብ ኮይኑ እግዚኣብሔር? እቲ ዝበደለ፣ እቲ ሓጢኣት ዝሰርሐ ሰብ ነይሩ። ስለዚ እቱ ንጹህ እግዚኣብሔር ካብ ሓጢኣቱ ንኸንጽሆ ንወዲ ሰብ ሰብ ኮይኑ ተገሊጹ። ንሕና ሰብ ምዃን ኣይከኣልናሉን ኔርና። ሰብ ኮይንና ከም ክብርና ምሕላው ኣይከኣልናሉን ኔርና። እግዚኣብሔር ግን ንዓና ሰብ ኮይኑ ተገሊጹ፣ እቱ ዝቐደመ ክብርና መሊሱልና። ክብርን ምስጋናን ንስሙ ይኹን። ኣመስግንዎ እግዚኣብሔር። ዝቐደመ ክብርና መሊሱልና። ሰብ ኮይኑ ተገሊጹ። ንሕና ዝነዓቕናዮ ሰብ ምዃን እግዚኣብሔር ግን ኣይነዓቖን፣ ሰብ ኮይኑ። ንሕና ዝሓደግናዮ ሰብ ምዃን እግዚኣብሔር ግን ኣይሓደጎን፣ ሰብ ኮይኑ። ኩሉ ዝኽእል ኣምላኽ ስለ ዝኾነ፣ ዋላ ንሕና እንኳ እንተጠፋእና ክንጠፍእ ፍቓዱ ኣይኮነን። ዕላምኡ ኣባና ዘለዎ ፍቕሪ ስለ ዝኾነ፣ ካብ ጥፍኣትና ክንምለስ፣ ካብ ውድቀትና ክንትስእ ስለ ዝኾነ፣ ካብ ጥሜትና ክንዕንገል ስለ ዝኾነ፣ ካብ ርኽሰትና ክንቅደስ ስለ ዝኾነ፣ ካብ ሓጢኣትና ናብ ጽድቂ ክንዓቢ ስለ ዝኾነ፣ እግዚኣብሔር ሰብ ኮይኑ ከድሕነና መጺኡ። ምውላዱ ሓቂ ኮይኑ፣ ወሪዱ ተወሊዱ፣ ሰማይን ምድርን ዘይኽእሎ ኣምላኽ፣ ሰማይ ዙፋነይ እዩ፣ ምድሪ ከዓ መርገጺ እግረይ እያ ዝበለ ጎይታ ኣብ ማህፀነ ድንግል ማርያም ሓዲሩ። ድሕሪ 9 ወርሕን 5 መዓልትን ከዓ ኣብ ሕቑፊ ድንግል ማርያም ርኢናዮ። ዓለም ኩሉ ዝሓዘለ፣ ዓለም ኩሉ ዝሓቐፎ ጎይታ ብድንግል ማርያም ዝባን ተሓዚሉ። ክብርን ምስጋናን ንኣምላኽና ንእግዚኣብሔር ይኹን። ሰብ ኮይኑ ማለት እዩ። እሙነ ኮነ ልደቱ ኢሉ ሎማዓንቲ ቅዱስ ያሬድ። ልደቱ ሓቂ ኮይኑ ኢሉ። ሰብ ኮይኑ ንዓና ከድሕነልና ምግላጹ ማለት እዚ እዩ። ኣስተርእዮ ማለት እዚ እዩ። እዚ ከዓ ኣምላኽና መድሓኒትና ኢየሱስ ክርስቶስ ሰብ ኮይኑ ተገሊጹ ከሎ ኣበይ ተወሊዱ እንድሕር ኢልና ኣብ ቤተልሔም፣ ኣብ መብልዒ ማል፣ ኣብ መብልዒ ከብቲ። እዚ ማለት እንታይ ማለት እዩ? ንሕና እንስሳ ኮይንና ነይርና ማለት እዩ። ካብቲ እንስሳዊ ህይወት ሓራ ኣውፂኡ ሰብ ክገብረና ስለ ዝደለየ ኣብ መብልዒ ማል ተወሊዱ ንዓና ናብ መንግስቱ ክብሪ ጸዊዑና። ክብርን ምስጋናን ንስሙ ይኹን። ናብ መንግስቱ ክብሪ፣ ንሱ ድኻ ኮይኑ ንዓና ሃብታማት፣ ንሱ ኣብ መብልዒ ማል ተወሊዱ ንዓና ናብ ኢየሩሳሌም ሰማያዊት ናብ መንግስቲ ኣምላኽ ክንጽዋዕ ገይሩና። ኣንደየ ርእሶ እንዘ ባዕል ውእቱ፣ ንሱ ሃብታም እንዳሃለወ፣ ንሱ ንጉስ እንዳሃለወ፣ ከም ባርያ፣ ከም ሓደ ገብር ኣብ ቤተልሔም ኣብ መብልዒ ማል ተወሊዱ ሰብ ኮይኑ ተገሊጹ። ምስጋንኡ ግን ኣይጎደለን። ብሰማይ እውን ምስጋና፣ ብምድሪ እውን ምስጋና፣ ክብርን ምስጋናን ንኣምላኽና ንእግዚኣብሔር ይኹን። ኣብ ሰማይ እውን ኣብ ምድሪ እውን ምስጋና ኣይጎደሎን። ስለዚ ሰብ ኮይኑ ተገሊጹ፣ ሰብ ኮይኑ ተወሊዱ፣ ሰብ ምዃኑ ከዓ እሙን ኮይኑ ኢሉ መጽሓፍ ነጊሩና። ስለዚ ኣስተርእዮ ማለት ምግሃድ፣ ምግላጽ፣ እግዚኣብሔር ሰብ ዝኾነሉ፣ እግዚኣብሔር ዝተዳህሰሰሉ፣ ዝተጨበጠሉ፣ ኣይረአ፣ ኣይድህሰስ፣ ግን ከዓ ስጋና ለቢሱ ርኢናዮ፣ ዳህሲስናዮ፣ ጨቢጥናዮ። ኣእዳውና እንታይ ገይረንኦ? ዳህሲሰንኦ። ኣእዛንና ሰሚዐንኦ፣ ኣዒንትና ርእየንኦ። ብዙሓት እዚ ክርእዩ ደልዮም ነይሮም፣ ብዙሓት እዚ ክሰምዑ ተመንዮም ነይሮም፣ ግን ኣይሰምዑን፣ ኣይረኣይዎን። ዝረኣያ ኣዒንትኹም፣ ዝሰምዓ ኣእዛንኩም ብፁዓን እዮም ተባሂልና። ናይ ብሓቂ ንሪኦ ነገር ነስተውዕሎ ኣለና ዲና? ንሰምዖ ነገር ነስተውዕሎ ኣለና ዲና? እግዚኣብሔር ምስትውዓል ንኹላትና ይዓድለና። እዚ ነገር ከረድአና ስለ ዝደለየ ኣብ ወንጌለ ሉቃስ ምዕራፍ 2 ፍቕዲ 42 ሎሚ መጽሓፍ ከምዚ ኢሉ፣ ወአመ ኮኖ ፍጹመ 12 ክረምቱ፣ 12 ዓመት ምስ ኮኖ ኢሉ። ክንደይ ዓመት ምስ ኮኖ? ንገሩኒ፣ ክንደይ ዓመት ምስ ኮኖ? ንእግዚኣብሔር ብዓመት ይቑጸረሉ እዩ? ይቑጸረሉ ዓመት ንእግዚኣብሔር ይቑጸር ድዩ? ክንደይ ዕድሜ እግዚኣብሔር በሉ ንገሩኒ። እሺ፣ እንድሕር ስሒትኩም። ክንደይ ኮይንዎ እግዚኣብሔር? ናይ ባዕልና እንኳን እናረሳዕና መፂና ኣለና፣ እንኳን ናይ እግዚኣብሔር ሓቂ ንምዝራብ። እወ ዶ? እግዚኣብሔር ክንደይ ዕድሜኡ? ብሉየ መዋእል። ንገሩኒ እስኪ እግዚኣብሔር ክንደይ ዕድሜኡ? ንገሩኒ። ብሉየ እንታይ? ብሉየ መዋእል፣ ናይ ዘመናት ንጉስ። ንሱ ቅድሚ ዓለም ዝነበረ፣ ኣብ ማእከል ዓለም ዘሎ፣ ድሕሪ ዓለም ዝነብር፣ ኣልፋ ወኦሜጋ፣ መሰረት ባዕሉ፣ ጠፈር ባዕሉ፣ መበገሲ ባዕሉ፣ መደምደምታ ባዕሉ፣ ዘይሓልፍ፣ ኩሉ ዘሕልፍ፣ ዘይሰዓር፣ ኩሉ ዝስዕር፣ ህያወ ባህሪ፣ ንጉሰ ነገስት፣ ጎይታና፣ ኣምላኽና፣ ቅዱስ እግዚኣብሔር ንመዋእሉ ቁጽርን ስፍርን የብሉን። ንኹሉ ሰፊሩ ቆጺሩ የንብር። እርሱ ግን ዘመኑ ኣይቁጸርን። ቅድሚ ዘመን ኣሎ፣ ኣብ ማእከል ዘመን ኣሎ፣ ድሕሪ ዘመን ኣሎ። ንሱ ትማልን ሎምን ኩሉ ሳዕን ንሱ እዩ። ክብርን ምስጋናን ንኣምላኽና ንእግዚኣብሔር ይኹን። ኩሉ ሳዕ ንሱ እዩ። መንግስተ ስላሴ ዘለዓለም እዩ ዝብል መጽሓፍ። ናይ ስላሴ መንግስቲ ዘለዓለማዊ እዩ። ናይ ስላሴ መንግስቲ ትማሊ ዝተሰረተ ጽባሕ ዝጠፍእ ኣይኮነን። ናይ ስላሴ መንግስቲ ሰዓብቲ እንትህልዎ ዝሰፍሕ፣ ሰዓብቲ ተዘይሃልዮም ዝጸብብ ኣይኮነን። መንግስተ ስላሴ ዘለዓለም እዩ። ንሱ ህያወ ባህሪ እዩ፣ ቅድሚ ዓለም ዝነበረ። ሎሚ ክቕደስ ሰሚዕኩም ተኾይንኩም፣ እምቅድመ ዓለም ወእስከ ለዓለም ሀሎ እግዚኣብሔር በመንግስቱ። ቅድሚ ዓለም እግዚኣብሔር ብመንግስቱ ነይሩ ኢሉ መጽሓፍ። ቅድሚ ዓለም ከመይ? ኣብዚ ዓለም ዘለዉ ነገስታት መጀመርታ ኣብ ዓለም ክህልዉ ኣለዎም። ደሓር ከዓ ንጉስ ክኾኑ እንድሕር ኮይኖም እንታይ ክህልዎም ኣለዎም? ዝስዕብዎም ወይ ከዓ ዝመርሕዎም ዝገዝእዎም ክህልዎም ኣለዎም። ንሱ ግን ቅድሚ ግዝኣት፣ ቅድሚ ዓለም ዝነበረ ንጉስ፣ ዘለዓለማዊ ሓያል፣ መሰረቱ ባዕሉ ዝኾነ እግዚኣብሔር እንታይ ደኣ ዘመን ተቖጺሩሉ? ክንደይ ዕድመኡ ኮይኑ ተባሂሉ? 12። ክንደይ ዓመት ኮይንዎ ተባሂሉ? 12። እዚ ማለት እንታይ ማለት እዩ? ሰብ ካብ ዝኾነሉ ጀሚሩ ተቖጺሩ፣ ከማና ኣብ ከብዲ ኣዲኡ፣ ኣብ ከርሲ ኣዲኡ 9 ወርሕን 5 መዓልትን ጸቢቡኒ ኣይበለን። ኣብ ቤተ መቕደስ ድንግል ማርያም ኣብ ከርሳ ክሓድር ከሎ፣ ብጥበቡ ንሱ ኩሉ ክኢልዎ። ንሓደ ሓደ ሰባት ካብ ሰማይ ወሪዱ ካብ ድንግል ማርያም ተወሊዱ ዝበሃል ነገር ሕቶ እዩ ዝኾኖም ኩሉ ግዜ። ንዓና ግን መልስታት እዩ ዝኾነና። መልስና እዩ ንሱ። ካብ ሰማይ ምውራድ ንእግዚኣብሔር ይከኣሎ፣ ካብ ድንግል ማርያም እውን ክውለድ ንእግዚኣብሔር ተኻኢልዎ። ንእግዚኣብሔር ዝሰኣኖ ነገር የለን እንድሕር ኢልካ፣ ኣብ ሰማይ ኣብ ዝፋኑ ምንባር ጥራሕ ኣይኮነን ዝኽእል እግዚኣብሔር፣ ዓለም ኩሉ ዝኸደነ እዩ። እቲ ዓለም ኩሉ ዝኸደነ እግዚኣብሔር ከዓ ኣብ ከርሲ ድንግል ማርያም ንምሕዳር ጥበቡ ተጠቒሙ። ክብርን ምስጋናን ንስሙ ይኹን። ዋላ መጽሓፍ እንታይ ይብል? እግዚኣብሔር ዓለም ካብ ዝፈጠረሉ ጥበብ ንላዕሊ ሰብ ኮይኑ ዓለም ዘድሓነሉ ጥበብ ይዓቢ ኢሎም። ምኽንያቱ እግዚኣብሔር ለይኩን ኢሉ ብርሃን ፈጢሩ፣ ንሰብ ከዓ ካብ ጭቃ ካብ መሬት ምድሪ ገይሩ ሰብ ገይሩ ሰሪሕዎ፣ ብጭቃ ገይሩ ኣብኪዑ ጠፍጢፉ ሰሪሕዎ ንሰብ። ንሰብ ግን እግዚኣብሔር ከድሕኖ ከሎ ግን ባዕሉ እዩ ሰብ ኮይኑ። ባዕሉ እንታይ ኮይኑ? ሰብ ኮይኑ። በብንእሽተይ በብንእሽተይ ዓብዩ ኢሉ። ኣንሶሰወ ገሃደ ወኣስተርአየ ከመ ሰብእ በበሕቀ ልህቀ። ንንእሽተይ ነንእሽተይ ነንእሽተይ እናበለ ዓብዩ ኢሉ። ኣምላኽ እየ ኢሉ ዕለቱ ተወሊዱ ዕለቱ ኣይዓበየን። ንሱ ብለይ መዋእል እናሃለወ 12 ዓመት ኮይንዎ ናብ ቤተ መቕደስ ከይዱ። ናበይ? ናብ ኢየሩሳሌም። ምስ መን? ምስ ዮሴፍ፣ ምስ ኣዲኡ ድንግል ማርያም። እቲ በዓል ስርዓቱ ተፈጺሙ። ምስ ተፈጸመ ንሱ ግን ኣብቲ ቤተ መቕደስ ተሪፉ። ኣበይ ተሪፉ? ኣበይ ተሪፉ? ንሕና ኣበይ ኢና ንንጠባጠብ ዘለና ሕጂ? ኣበይ ኢና ንርከብ ዘለና ሕጂ? ኢየሱስ ክርስቶስ ኣበይ ተረኺቡ? ኣብ ቤተ መቕደስ። ኣዲኡ ድንግል ማርያምን ዮሴፍን ግን ምናልባት ምስ መንገደኛታት ከይዱ ይኸውን ኢሎም ንቕድሚት ከይዶም ሓደ መዓልቲ ዝኣክል ተጓዒዞም ካብኡስ ኣይረኸብዎን። ዝጠፍአ ክደሊ ዝመጸ ኣምላኽ የለን ኢሎም ንሳቶም ስኢኖሞ ማለት እዩ። ንሱ ዶ ይጠፍእ እዩ? ኣብ ዓለም ኩሉ ዝመልአ እንድዩ። ግን ርኢኹም ዶ? ብዝለበሶ ስጋ ውስንነቱ ነጊሩና። ብዝለበሶ ስጋ ኣብ ቤተ መቕደስ ምትራፉ ነጊሩና። ብመለኮቱ ዓለም ኩሉ ዝኸደነ እዩ። ንሱ ዘይብሉ ቦታ የለን። ንሱ ዘይብሉ ዘመን የለን። ንሱ ዘይብሉ ግዜ የለን። ንሱ ብኹሉ ምሉእ እዩ። ቅድሚ ዘመን ዝነበረ ንሱ ኣብ ምብራቕ ኣሎ፣ ንሱ ኣብ ምዕራብ ኣሎ፣ ንሱ ኣብ ሰሜን ኣሎ፣ ንሱ ኣብ ደቡብ ኣሎ። ብኹሉ ዝመልአ ኣምላኽ ስኢኖምዎ፣ ኣይረኸብዎን ኣብኡ። ለካ ንሱ ስርሑ ኣብ ቤተ መቕደስ ይሰርሕ ነይሩ። ኣበይ ይሰርሕ ነይሩ? ኣበይ ነይሩ ንሱ? ኣብ ቤተ መቕደስ ነይሩ። ኣብ ቤተ መቕደስ። ብድሕሪኡ ተመሊሶምስ ኣበይ ረኺቦምዎ በለ መጽሓፍ? ኣብ ቤተ መቕደስ ረኺቦምዎ። ንሕና ሰባት ስኢኖም ናበይ እዮም ዝረኽቡና ሎሚ? ናይ ብሓቂ እከሊሲ ቤተ መቕደስ ተኸይደ፣ ቤተ ክርስቲያን ተኸይደ ክረኽባ እየ ኢሎም ብኣና ተኣማመኑ ድዮም ኣሕዋትና? ቤተ ክርስቲያን ተኸይደ ይረኽቦ እዮም ይብሉና ዶ? ወይ ሰብ ካሊእ ኢና ንርከብ? መናእሰይ ኣበይ ኢኹም ትርከቡ? መናእሰይ ሓትና ኣሕዋትና ኣበይ ኢና ንርከብ? ምሽሽን ትብል ተሎ ሰብ እንተደሊና ኣበይ ኢና ንርከብ? ኣብ ቤተ መቕደስ ዘይኮን ናይ ብሓቂ? ኣብ ጸሎት ዘይኮን ናይ ብሓቂ? ክርስቶስ ምስ ሰኣንዎ ዝረኸብዎ ኣብ ቤተ መቕደስ እዩ። ኣብ ቤተ መቕደስ እዩ ተረኺቡ። ንሕና ኣበይ ኢና ንርከብ ዘለና ሎሚ መናእሰይ? ንርከበሉ ቦታ ንፍለጥ፣ ዘለናሉ ቦታ ንፍለጥ፣ ነምስየሉ ቦታ ንፍለጥ፣ ንሓድረሉ ቦታ ንፍለጥ፣ ንውዕለሉ ቦታ ንፍለጥ። ዝሓድረሉ ቦታ ክንፈልጥ ኣለና። ክርስትያን ስቕ ኢሉ ረኸብኩ ኢሉ ኣይቀድፍን። ክርስትያን ዝኸዶ ይፈልጥ እዩ። ክርስትያን ዝዓርፈሉ ይፈልጥ። ክርስትያን ኮፍ ዝብለሉ ይፈልጥ። ክርስትያን ዘምልኸሉ ይፈልጥ። ክርስትያን ብጥበብ እዩ ዝነብር። ክርስትያን ብምስትውዓል እዩ ዝነብር። ኣብ ዘይምጥነና ቦታ ኣይንረኸብ። ኣብ ዘይኾነና ቦታ ኣይንረኸብ። ህይወትና ኣብ ዘይንረኽበሉ ቦታ ኣይንረኸብ። ኣብ ንሓስረሉ ቦታ ኣይንረኸብ። ኣብ ንጠፍኣሉ ቦታ ኣይንረኸብ። ኣብ ንቕተለሉ ቦታ ኣይንረኸብ። ኣብ ዝሙት ኣይንረኸብ። ኣብ ስኽራን ኣይንረኸብ። ኣብ ዕብዳን ኣይንረኸብ። ኣብ ቤተ መቕደስ ንረኸብ። እግዚኣብሔር ኣብ ቤተ መቕደስ ይኹን መርከቢና። እግዚኣብሔር ኣብ ቤተ መቕደስ ተረኸቡ ይበለና። ሰብ ክርከብ ዘሎ ክርስትያን ተተሳኢኑ ኣብ ቤተ መቕደስ እዩ። ክርስትያን ተጠፊኡ ተተሳኢኑ ኣድራሽኡ ኣብ ቤተ እግዚኣብሔር እዩ ክርከብ ዘለዎ። ክርስቶስ እኮ ነዚ ኣርኣነት እዩ ነጊሩና እኮ። ንሱ ምስ ደለይዎ ኣበይ ረኺቦሞ በለ መጽሓፍ? ኣብ ቤተ መቕደስ። ንሕና ካበይ ንርከብ? እዚ እዩ ሎማዓንቲ ትምህርትና እዩ ማለት እዩ። ንርከበሉ ቦታ ኣድራሻና ንፍለጥ እዩ። ኣምላኽና ቅዱስ እግዚኣብሔር ኣብ ቤተ መቕደስ ይኣክበና። ኣብዚ ዝተኣከበካ ናብ ኢየሩሳሌም ሰማያዊት ይጓዓዝ ማለት እዩ። ጉዕዞና ገና ቀጻሊ እዩ፣ ግን መሰላሉ ኣብዚ እዩ፣ መሰረቱ ኣብዚ እዩ፣ መንገዱ ኣብዚ እዩ። ኣብዚ ዘየለ ኣብ ኢየሩሳሌም ሰማያዊት ኣይበጽሕን። ብድሕሪኡስ ምስቶም ሊቃውንቲ ተኣኪቡ ወዲ 12 ዓመት ይሓቶም ይምልሰሎም ከዓ። ንሳቶም ከዓ ብምስትውዓሉን ብመልስታቱን ተገሪሞም በለ። መልሲ ኣምላኽማ ይገርም እዩ። ናቱ መልሲ እኮ ተራ መልሲ ኣይኮነን። ንሱ ስቕ እንዳበለ ይምልስ፣ ንሱ እንዳተናገረ ይምልስ፣ ንሱ እንዳተዛረበ ይምልስ፣ ንሱ እንዳሰርሐ ይምልስ። ስኽታቱ ዋላ ስቕ እንዳኢሉ እግዚኣብሔር ትም ኢሉ እውን እግዚኣብሔር ይመልስ እዩ። ኣብ ምዝራብ ጥራሕ ኣይኮነን መልሱ። ምናልባት ሰባት ተዘይተዛሪቦም ኣይምልሱን፣ ወይ ከዓ ብተግባር ተዘይኮነ ኣይምልሱን። እግዚኣብሔር ግን ኣብ ስኽታ ውሽጢ እውን ይዛረብ። ኣብ ምንታይ ውሽጢ ይዛረብ ንገሩኒ። ኣብ ስኽታ ውሽጢ ይዛረብ። መላእክቲ ክፈጥር ከሎ እግዚኣብሔር ንዑ ሚካኤል ንዓ፣ ገብርኤል ንዓ ኣይበለን። ስቕ ኢሉ ብኣርምሞ ብሓሳብ ንመላእክቲ ፈጢሩ ኢሉ እግዚኣብሔር።
እግዚኣብሔር ስቕ ተበለኩም ኣይዓየልኩም ዘሎ ኮይኑ ከይመስለኩም። እግዚኣብሔር ትም ተበለኩም ዝረስዓኩም ከይመስለኩም። እግዚኣብሔር ማንንም ኣይርስዕን። ክብርን ምስጋናን ንስሙ ይኹን። እግዚኣብሔር ብምሕረቱ ይዘክርኩም። እግዚኣብሔር ብቸርነቱ ይዘክርኩም። እግዚኣብሔር ብረድኤቱ ይዘክርኩም። ንማንም እውን ኣይርስዕን እግዚኣብሔር። ዕድመይ ኣብ ስደት በልዩ ኣይትበሉ፣ እግዚኣብሔር ኣይርስዕን። መከራይ በዚሑ ኣይትበሉ። ዝዝመፁ ዝቐደምክዎም ኩሉ ይቕድሙኒ ኣይትበሉ። ትፈልጡ ዲኹም? 38 ዓመት ሙሉእ ኣብታ ሰሊሆም ትበሃል ቤተሳይዳ፣ ኣብታ መሕፀቢት፣ ኣብታ መጠመቒት ዝነበረ ሰብኣይ ሰብ ኩሉ ረሲዑኒ ይብል ነይሩ። እግዚኣብሔር እውን ረሲዑኒ ይብል ነይሩ። እግዚኣብሔር ግን ኣብ ቆፀሮ እዩ ዝመጽእ። ተጸበይዎ ጥራሕ። እግዚኣብሔር ይመጽእ። እግዚኣብሔር ረሲዑ ኣይፈልጥን። እግዚኣብሔር ሓዲጉ ኣይፈልጥን። ተስፋ ዝገበርናዮም ጠሊሞምና ክኾኑ ይኽእሉ። ዝተኣማመናሎም ገዲፎምና ክኾኑ ይኽእሉ። እግዚኣብሔር ግን ማንንም ኣይጠልምን። እግዚኣብሔር ጥልመት ኣብ ባህሪ የብሉን። እግዚኣብሔር እሙን ኣምላኽ እዩ። እሙነ ኮነ ልደቱ። ካብ ሰማይ ናብ ምድሪ ክወርድ እየ፣ ካብ ድንግል ማርያም ክውለድ እየ ኢሉ ገይርዎ። ካብ ሰማይ ወሪዱ፣ ካብ ድንግል ተወሊዱ፣ ርኢናዮ መድሕን። ክብርን ምስጋናን ንኣምላኽና ይኹን። ንሱ ቆጸራ ኣይጠልምን። እሙን እዩ ንሱ። ኩሉ ግዜ ኣብ ሰዓቱ ዝርከብ። ንሕና ኢና ንጀሃር፣ ኣብዚ ሰዓት ክመጽእ ኢልና ንተርፍ። ንሕና ኢና ዘይንገብሮ ንዛረብ። ንሕና ኢና ዘይንሰርሖ ቃል ንኣቱ። ክንደይ እሞ ዘይተዛረብናዮ፣ ንመን እሞ ተስፋ ዘይሃብናዮ። ንሱ ግን ተስፍኡ ሙሉእ እዩ። እግዚኣብሔር ዘይገብሮ ኣይናገርን፣ እግዚኣብሔር ዘይሰርሖ ስቕ ኣይብልን። እግዚኣብሔር ዝበለኩም ነገር ኩሉ ይግበረልኩም። ቃል ዝኣተወልኩም ኩሉ ይፈጽመልኩም። ተስፋኹም ኩሉ ምሉእ ይኹን። ስለዚ ብመልስታቱ ተገሪሞም እዮም፣ ተደኒቖም። ንሱ ዝሓቶ ዝነበረ ሕቶ መን ይምልሶ? ኣቤት፣ ንሕና ዝሓተትናዮስ ንሱ ክምልሶ እዩ። ንሱ ዝሓተቶ ግን መን ይምልሶ ይኾን? ሕጂ ይምልሰልና ኣሎ እግዚኣብሔር። ኣብ መወዳእታ ከዓ ክንሕተት ኢና። እንታይ ይኸውን መልስና? ኣብ መወዳእታ ሰዓት እግዚኣብሔር ክሓትት እዩ። ኣበይ ነርካ፣ እንታይ ጌርካ ክብል እዩ። ጠምየ የብላዕኹምንን ክብል እዩ። ጸሚኤ ኣስተኹምንን ክብል እዩ። ዓሪቐ ኣይከደንኩምንን ክብል እዩ። እንታይ ኢና ክንብሎ? እግዚኣብሔር ዝሓተቶ መን እዩ ክምልሶ? ንሕና ዝሓተትናዮስ እግዚኣብሔር ይምልሶ ኣሎ። ንሱ እናመለሰልና ኢና ኣብዚ በጺሕና እኮ። ዝሓተትናዮ ህይወትና ኩሉ ሕቶ እዩ። ለይቲ ሕቶ እዩ፣ ቀትሪ ሕቶ እዩ፣ ናብራና ሕቶ እዩ። እግዚኣብሔር እናመለሰ ኣብዚ በጺሕና። ንሕና ዝሓተትናዮስ ንሱ ክመልሶ ገሪሙና። ግን ንሱ ዝሓተተና ከ መን ክምልሶ እዩ? እግዚኣብሔር ባዕሉ ይመልሰልና። እግዚኣብሔር ብሩኻነ ይበለና። እምበር ንሱ ኣይብላዕኩምንን ኣየስተኹምንን እንተኢሉ ደኣ መን ክምልስ? ግን እግዚኣብሔር መልሲ ይኹነልና። መን መልሲ ይኹን? ኣምላኽና ቅዱስ እግዚኣብሔር ዘገርም ዘጨንቕ ጭንቀታትና፣ እቲ ዘጨንቕ ሕቶታትና፣ እቲ ሕንቅል ሕንቅሊተይ ዝኾነ ሕቶታትና እግዚኣብሔር ብዘገርም መልሲ ይመልሰልና። ክብርን ምስጋናን ንኣምላኽና ንቅዱስ እግዚኣብሔር ይኹን። አማርኛና ትግርኛ ተምረናል። ትንሽ 4-5 ደቂቃ፣ 4 ደቂቃ ይበቃናል። እንግሊዘኛ ለሚሰሙት ወንድሞቻችን አባቶቻችን ደግሞ ትንሽ እንናገራለን። In the name of the Father, the Son, the Holy Spirit, one God, Amen. Your Excellency, our Father መልአከ ሰላም ጌታነህ እንዳለ, the Chief Administrator of our church, dear priests and deacons, according to your rank, to all children of God, every one of you, I would like to say good morning first of all. Good morning. Good morning. Our Lord Jesus Christ called us with His love, with His peace, and blessed us at His home. Glory and praise be to God. Glory and praise be to God. You clap your hands for God. Okay, let me tell you today's reading parts from the Bible. The first one is 1 Corinthians chapter 1, verse 13. And the second one is 1 John chapter 2, verse 22. Chapter 2, verse 22. And the third one is the Acts of the Apostles, chapter 13, verse 20. And the fourth one is Psalms chapter 118, verse 27. And the last one is the Gospel of Luke, chapter 2, verse 42 to the end. According to the principle of our church, the period from the day of our Lord Jesus Christ baptism to the eve of Jesus fast is called the period of Revelation. The period of what? Revelation, or the period of Asterio, or the period of Epiphany. So, what is an Epiphany? What is Asterio?
Is an epiphany? Who can tell me? What is an epiphany? An epiphany is the great revelation of Jesus Christ. An epiphany is the great revelation of Jesus Christ. An epiphany means that the Trinity of the Father, the Son, and the Holy Spirit was revealed in the baptism of Jesus Christ. An epiphany is the great revelation of the invisible God. The great revelation of the invisible God. When the invisible God is touched, when the invisible God is revealed in the flesh of Saint Mary, this is revelation. This is an epiphany. So, as read the gospel of today, the Gospel of Luke, chapter 2, verse 42 to the end. When you look that one, Luke says the following one. In chapter 2, verse 42 to the end. When our Lord Jesus, he was 12 years old, he went where? Who went where? He went where? Jerusalem. You tell me where? Jerusalem. To do what? To do what? To participate in the festival. To participate in the festival. He went Jerusalem to participate with his mother Mary, with his father, or with Saint Joseph. He went Jerusalem. This is what revelation means. It is true. It is true. Revelation means this one. So the Gospel of Luke saying the following one. What is that? When we look that one, it is true. Because of the Lord of the ages, who lived through the ages before the ages and counted the age of the flesh. The age of what? The age of the flesh. So it is true. The John Baptist saying the following one. He came after me. He was before me. As a God, he said what? Before me. As a perfect man, he said what? After me. He came after me. He was before me. The same as Jesus said in himself for the second, when we see in Gospel of John, Jesus said the following one, "I was before Abraham." I was before what? I was before who? Abraham. Because of he was before Abraham, but he came after Abraham, after John Baptist. Because of when he become a man, he grew little in little. He grew little by little. So the Gospel of Luke says the following one today. When he was 12 years old, he went Jerusalem, and they asked him, he answered him, and he answered them, and he surprised them. Yes, it is. His answer is surprise, and his question is surprise. Because of the answer of the Lord is not an ordinary question. The question of the Lord is not an ordinary question. When he is telling them, when he is saying them the answers, they are surprised with his wisdom and with his grace and with his answers. So let's put our question is in front of him. We will get the definition. We will get the solution. Every one of you, you have a question in your heart. You have a question. So if you want to get a solution, you put your questions in your heart in front of God, and He will answer you. May God will answer you graciously your questions. May God bless you. May God bless you. Thank you so much. Thank you very much. ዝተምሃርናዮ ትምህርቲ ኣብ ልብና ይሕድረልና። 30ን 60ን 100ን ፍረ ንኸነፍሪ እግዚኣብሔር ይሓግዘና። አምላካችን ቅዱስ እግዚአብሔር የተማርነውን ትምህርት ሁሉ በልቦናችን ያሳድርብን። 30፣ 60፣ 100ም ያማረ ፍሬ እንድናፈራ እግዚአብሔር በቸርነቱ ይርዳን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።
አንቺ የያዘ ሰው ምን ይጎድልበታል? በእልልታሽ በረከት ቤቱ ሞልቶለታል።
የምስኪናን እናት የርቡዓን ቀለብ ለሁሉ መጋቢ ጸጋሽ የማይጎድል ስምሽ ጥዑም ምግብ ከረሃብ የሚያስጥል ስምሽ ጥዑም ምግብ ከረሃብ የሚያስጥል። ቤቱ ሞልቶለታል። ዘር ባይኖረው ጎተራው ባይሞላ ሁሉም ይሸፈናል በረድኤትሽ ጥላ፣ ሁሉም ይሸፈናል በረድኤትሽ ጥላ። አንቺ ስትመጪ ከምስኪኗ ቤቴ እንደ መስለቆናት በዛልኝ ሐሴቴ። የአዲስ ኪዳን ቁርባን መንበር ጠረጴዛ ጽድቅን አሸተትን ለሕይወትሽን መዓዛ፣ ጽድቅን አሸተትን ለሕይወትሽን መዓዛ። አንቺን የያዘ ሰው ምን ይጎድልበታል? በምልጃሽ በረከት ቤቱ ሞልቶለታል። ዘር ባይኖረው ጎተራው ባይሞላ ሁሉም ይሸፈናል በረድኤትሽ ጥላ፣ ሁሉም ይሸፈናል በረድኤትሽ ጥላ። ልቤ ተጠራጥሮ ኪዳንሽን ካልከዳ ልመናም አልወርድም ማኅሌትም አልኳዳ ሁሉን የመላሽ መመገብ ታውቂያለሽ። ቢዝቁት የማያልቅ ጸጋና ሀብት አለሽ። ቢዝቁት የማያልቅ ጸጋና ሀብት አለሽ። አንቺን የያዘ ሰው ምን ይጎድልበታል? በምልጃሽ በረከት ቤቱ ሞልቶለታል። ዘር ባይኖረው ጎተራው ባይሞላ ሁሉም ይሸፈናል በረድኤትሽ ጥላ፣ ሁሉም ይሸፈናል በረድኤትሽ ጥላ። የእግዚአብሔር ማደሪያ ኮረባዊት ዋሻ የሕይወት ውሃ ምንጭ የሕግ መፍሰሻ ነበልባል ተዋሕዶ ሙሴ አንቺን አይቷል። ጫማውን አውልቆ ከፊትሽ ተደፍቷል። ጫማውን አውልቆ